የቤተሰብ ስሞት ማን ነው? የተወለዱት የት አካባቢ ነው? እንዴት የቆሎ ትምህርት ቤት የት የት እንደተማሩ ቢነግሩን።
ከባድ ነው፣ ከባድ ነው፣ ከባድ ነው። አሁን
እንዴት ተገናኛችሁ? እንግዲህ በአዲስ አበባ ሕግና ስርዓት በፍቅረኛ መልኩ ስንት ዓመት ቆይታችሁ አብራችሁ ቆያችሁ? ወይስ ቀጥታውን ወደ ትዳር ነው የገባችሁ? ወይስ እንግዲህ ከዚህ ቀጥሎ የምጠይቀዎት መምህር ዜማ በአገልግሎት የሚሆን በኢቱቢ እንደዚሁም በቲክቶክ ዜማ ነው የሚል ስሞት፣ ግን ትክክለኛ የቤተሰብ ስሞት ማን ነው? የተወለዱት የት አካባቢ ነው? እንዴት የቆሎ ትምህርት ቤት የት የት እንደተማሩ ቢነግሩን።
ከባድ ነው፣ ከባድ ነው፣ ከባድ ነው። አሁን ትክክለኛ ስምህ ማን ነው? የተወልደህ አደግ እና
እንዴት የቆሎ ትምህርት ቤት የት ተማሩ?
እንዴት ጀመርክ? ሶስት ጥያቄ ማለት ነው። ትክክለኛ ስሜ ባጭሩ ምንም ዙሪያ አያስፈልገውም። አስተርአየ ነው ስሜ።
አስተርአየ አሳየ ይላል ወደ ግዕዙ። እሺ።
የተወልደህ አደግ ተወልጄ ያደኩት ሰሜን ወሎ አካባቢ ነው።
ላሊበላ ከሆነ ወደ እነዛ እንግዲህ ከሆነ
ሰሜን ወሎ ላስታ ላሊበላ ዋግኽምራ ሰቆጣ።
ዋግኽምራ ሰቆጣ የነገስታት ሀገር ነው እንግዲህ ስንት ዓመት ሲሆን ወደ ቆሎ ትምህርት ቤት ገቡ?
ትለዋለህ። ኦ የቆሎ ትምህርት ቤት ታሪኬ ትንሽ ረዘም ያለ ነው። ለመሰለህ ታውቃለህ፣ ብዙ ጊዜ በሰሜን አካባቢ የቆሎ ትምህርት ያለው ክብር የተለየ ነው። ቦታም ያለው እሱ ነው። በእኛ እድሜ ጊዜ በጣም ትልቅ ክብር ያለው ለየትኛው ከተባለ አዎ፣ ለአብነት ትምህርት ቤት ነው።
ቆሎ ትምህርት ቤት ነው።
እና ልክ 7 ዓመት ሲሆን ነው። በእርግጥ እኔ ያደግኩት ከአያቶቼ ጋር ነው። አያቶቼ ጋር በማደጌ በጣም ተጠቃሚ ነኝ፣ በጣም ማለት ነው። Even እንኳን ይህን ትምህርት እንድማር የረዳኝ አያቶቼ ጋር በማደጌ ነው። ምክንያቱም አያቴ የቅኔ መምህር ነበር። እጅግ ስመጥርና አንቱ የተባለ መርጌታ ፀሐይ እየታረቀ የሚባል ነውና እነሱ ጋር ስላደኩኝ በ7 ዓመቴ ነው ትምህርት የጀመርኩት። ከዛ በኋላ የዲቁና ትምህርት ከ7 ዓመት ጀምሮ ቀጠል ቀጠልኩ። ትንሽ እድሜ ከፍ ሲል ደግሞ የመጀመሪያ ያደረኩት ምንድነው? ቅኔ ትምህርት ነው። ከዛ ዜማ፣ ከዛ አቋቋም እያልኩ ነው ያጠናቀቅኩትና ያው በዚህ ልክ ነው። ወደዛ ውስጥ ብንገባ ብዙ ረጅም ስለሚሆን ባጭሩ ይሄንን ይመስላል።
እንግዲህ የቆሎ ትምህርት ቤት ያው የተማሩበትን ነግረውኛል፣ ሀሳቦትን አስቀምጠዋል። ዘመናዊ ትምህርትስ እንዴት ምን ተምረዋል?
በዓለማዊ ትምህርት በ management ዲግሪ አለኝ። ቅድስት ሥላሴ ደግሞ በቲዎሎጂ ዲግሪ አለኝ ማለት ነው።
ቅድስት ሥላሴ ዩኒቨርሲቲ መንፈሳዊ ማለት ነው። ትዳር ይዘዋል። ስለ ትዳሮት?
ትዳርማ እንግዲህ ያው ቆንጆ ነው፣ መልካም ነው።
እንዴት ተገናኛችሁ? እንግዲህ በአዲስ አበባ ሕግና ስርዓት በፍቅረኛ መልኩ ስንት ዓመት ቆይታችሁ አብራችሁ ቆያችሁ? ወይስ ቀጥታውን ወደ ትዳር ነው የገባችሁ? ወይስ ሰው ነው ያስተዋወቀዎት? ወይስ ራስዎት ነው ያወቋት? በምን ተዋወቃችሁ? እንዴት ለጋብቻ በቃችሁ?
በጣም ጥሩ። በነገራችን ላይ ማህበራዊ ሚዲያዎች ከጠቀሙ ሰው መካከል አንዱ እኔ ነኝ። ለምሳሌ በምን በብር እንኳን ባይጠቅሙም ቢያንስ ቢያንስ እንኳን ሚስቴን ያገኘሁበት መንገድ ነው።
Social media።
አዎ።
በየትኛው social media? በቲክቶክ ወይስ በፌስቡክ ወይስ በምን በቴሌግራም ወይስ በኢሞ በምን?
አይ እንትን ነው፣ YouTuber አይደለች?
YouTuber ናት እሷ። Wow፣ እሺ።
በዩቲዩብ መንደር ያው ተፍ ተፍ ስል እዛ ስንቀሳቀስ ምናምን ነገር አለ አይደል? የዩቲዩብ መንደር ታውቃለህ፣ ደምሩ ይደምርህ አይነት ነገር አለ አይደል? መደመሪያ አንድ group አለ። እዛ group ነበርና በ group እዛ ስናወራ ምናምን ስንል ነው
ትደማመሩ ተደመራችሁ።
ወደ ዋናው ነገር ተደመርንና ቁጥር አንድ
ማን ነው መጀመሪያ ጥያቄ ያቀረበ?
አይ የማታውቅ እንደ ሀገራችን ባህል የታወቀ ታዲያስ።
ወንድ ነው። እሺ፣ ምን ብለው ጠየቋት ለመጀመሪያ ጊዜ?
ኧረ እኔ እኮ ጥያቄ ቀጥተኛ ነው፣ ምንም ዙሪያ ምናምን የለውም።
እሺ።
ይኸውልሽ አልኳት፣ ጓደኛ አለሽ የለሽም? አንድ።
የለኝም ማለት?
አይ የለኝም።
እሺ።
ከዛ በዚህ ጉዳይ ብዙ አውርተናል። በነገራችን ላይ የለኝም በሚለው ዙሪያ ላይ አይተነተንም፣ ብዙ አውርተንበታል።
እሺ።
ከዛ በኋላ ነው የተማመንነው። ብዙ ብዙ ማስረጃዎችን ነገረች፣ ብዙ ነገሮችን ማለት ነው። ከዛ እኔ እርግጠኛ ሆንኩ። ከዛ እና ምን ፈለክ አለች። አይ ዝም ብዬ እንደው ለጠቅላላ እውቀት ነው አልኳት። ከዛ ከተወሰነ ቀናት ሳምንታት በኋላ ደግሞ ሀሳብ ቀየርኩ። እኔ የምልሽ እኔ የምኖረው እንዲህ እንዲህ አለ። በነገራችን ላይ እኔ ማለት ስጠይቅ ስነግርህ አላማዬን ግልጥ አድርጌ ነው ያለሁበት ቦታ እንዲህ እንዲህ ነው የምሰራው፣ እንዲህ እንዲህ ነው የምኖረው፣ እንዲህ አይነት ነው ብዬ ነው። እና ማግባት እንፈልገው በተክሊል ነው። ሙያዬን እነግራታለሁ። እንዲህ አለ ሙያ አለኝ፣ እንዲህ እንዲህ አለ።
ቪዲዮም ስለሚለቁ በዛ ላይ ትተዋወቃለህ።
ያው ይታወቃል። እዛ ዘምር የለ እየወጣሁ በቃ ዲያቆን ነኝ መርጌታ ነኝ ምናምን ግልጽ ነው የማወራው።
ወረብም ዝማሬ መላእክትም ሲለቁ።
እዛ ለቃለሁ እኮ እና ለአቅመ ተክሊል ብቃቱ ካለሽ ከኔ ጋር መደመር ትችያለሽ፣ አንድ መሆን እንችላለን። እኔ ፍላጎት አለኝ እና ምን ትያለሽ አልኳት። አለ አይደል ያው የሴት ወጉ የእናንተ ባህል እኮ ያው መከራ ነው። ቆይ እስቲ ላስብበት፣ ላጥና፣ ልየው፣ ልቆይ ምናምን ተባለ አዎ።
አለች።
ለነገራችን ላይ ግን ደግሞ አንድ ነገር እዚህ ጋር መጨመር ማለት ነው፣ በአጭር ጊዜ ተዋውቀው በአጭር ጊዜ ከተጋቡ ሰዎች መካከል አንዱ እኔ ነኝ። በአጭር ጊዜ ማለት ነው።
ትውውቃችሁ አጭር ነበር?
አዎ።
ስንት ወር ስትተዋወቁ?
6 ወር እንኳን አልሞላም አዎ።
በ6 ወር ተጋባችሁ?
ኧረ አይደርስም።
ፈጣኑ ጋብቻ።
መስከረም፣ ጥቅምት፣ ህዳር፣ ታህሳስ
ተዋወቃችሁ፣ አወራችሁ።
ጥር ላይ ተጋባን ማለት ነው።
ጥር ላይ ተጋባችሁ።
አዎ። ስለዚህ አጭሩ ጊዜ ማለት ነው። አጭሩ የእውቀት ጊዜ ነው። አጭሩ የትውውቅ ጊዜ እኔና እሷ
ምንም አንድ ቀን ሻይ ቡና አብራችሁ ወጣ ገባ ምናምን ሰው እስከሚያችሁ እስከሚሰለቻችሁ ድረስ አልወጣችሁም አልገባችሁ?
የለም የለም። እኔም እሱን በጣም ምጥራ ባህሪ ነበር፣ አልወድም። አብሶ ደግሞ አገልጋይ ሆነ እንደዚህ ብዙ ጊዜ መንዘላዘል፣ ፍቅረኛ ናት እስኪ ተዋወቁልኝ፣ ዛሬ ከፍቅረኛ ጋራ date አደረኩኝ ውዬ መጣሁ ሄድኩኝ ምናምን የሚለው ነገር በጣም ነው የምጠላው።
እሺ።
ደግነቱ እሷም የኔ ዓላማ ነበራት። እሷ ብዙ ጊዜ እንዲህ ነገር የላትም። እስኪ እዚህ ቦታ እንዝናና እንውጣ ምናምን አይነት ነገርም የለው አልነበር።
አንዳንድ በነገራችን ላይ አንዳንድ ወንድ ሴቶችን የሚሸሽበት ባህሪ የሚባል ነገር አለ። ለመጀመሪያ ጊዜ ተገናኝተው ደህና ነገር ካዘዘች፣ የሆነ ኪስ እንደው ጎረድ አድርጎ የሚወስድ ነገር ካዘዘች ወንድ በነገሩ አይደውልም ይባላል። እንደው እንደዛ ለመጀመሪያ ጊዜ ሲገናኙ ደህና ደህና ግብዣ ብትጠይቅ እንዴት ነው እንዴት ይሉ ነበር?
አይ በእርግጥ እኔ የሚገርም ነገር የእሷም አባት ያው ካህን ናቸው።
ካህን ደስ ይላል።
ካህን ነበር። አዎ። ያው ብዙ ነገር አትከብድም ለመናገር ምን ለማለት፣ እንደገና የክህነቱን ስርዓት ስላላት ብዙ አታስቸግርም።
የቄስ ልጅ ነች።
አዎ፣ ግን ብዙ ጊዜ ከክህነት ውጭ ያደጉ ከሆኑ ወይም ደግሞ ዝም ብለው ማለት አባታቸው ካህን ያልሆኑ ከሆኑ ሁሉ ያስቸግሩ ይችላሉ አንዳንዶች። በእርግጥ ብዙ መልካም ሴቶች አሉ። ግን ይቺ ያው በክህነት ውስጥ የመጣች ስለሆነች ብዙ የኛ ጸባይ አይቸግራትም ብዬ አስባለሁ።
አሁን ለቤተሰቦቿ ለአባቷ ተናገረች?
አዎ፣ ቀጥታው ነው አዎ።
ተናገረች። ሽማግሌ ተላከ።
አዎ።
ያው እንግዲህ ጋብቻው ላይ እንኳን እኔም ስላለሁኝ
በቃ ይኸውልህ መስከረም ተዋወቅን፣ ታህሳስ ላይ ሽማግሌ ላኩኝ፣ ጥር ላይ ተጋባን ማለት ነው።
ዩቲዩብ ራሱ ያደገ በሁለታችሁ እንትን ቪዲዮ ይመስለኛል።
አረ ምን አለ መሰለህ የዩቲዩብ ጓደኞቼ ብዙ አሉኝ በዩቲዩብ መንደር በጣም እናውቃቸው ማለት ነው። ሳገባ እንኳን አልነገርኳቸውም። ያወቁት መቼ መሰለህ? ከሰርግ ማግስት ቪዲዮ ወይም ደግሞ ፎቶ post ሳደርግ አይተው ነው ሁሉም ክው ክው ያሉት።
ደነገጡ። ደግሞ የዛ group መሀል ደግሞ አንዷ የተወሰደች ነች የተነጠቁ።
የሚገርም እኮ እሱ ነው ደግሞ የ group መካከል እንግዲህ group ላይ እሷን ያውቋታል በ group፣ በዛ ፎቶ post ሲደረግ ግን አላወቋትም። ሌላ ሰው መስላቸዋለች። ከዛ አንድ ቀን ቪዲዮ ቀርጸን በእሷ ቤት ስንለቀው እንዴ
ሁሉም ራሱን የያዘ
ያው እንዴ እኛ ጋር ነበረች እንዴ ከምን ይኸው ምናምን ከዛ በኋላ ጌታ ሁሉም ወደዚህ ቀስረ ከነበረ ሁሉም ጥጉን ያዘ ማለት ነው።
ተበላሪ ላይ አለ። እሺ።
እና ዩቲዩብ ለኔ ምን ነው ባለውለታዬ ነው።
ባለውለታ።
ቤተሰቦች አንዳንዴ ማህበራዊ ሚዲያዎች ይጠቅማሉ፣ ይጎዳሉ፣ እንዳያያዛችን ነው አይደለ? አስበው እንግዲህ አሁን እንግዲህ በዩቲዩብ ምን ተዋውቀን ለዚህ ደረጃ ደርሰናል፣ ለጋብቻ ደርሰናል።
ዩቲዩብም ተከፋይ ነው አይደል?
አልፎ አልፎ።
እሷም ተከፋይ ነች።
ተከፋይ ናት፣ ግን ብዙ እንትን አሰራር አዎ already እዛው
ያው ስለማሰራበት ተከፋይ ነች። እሱም ተከፋይ ነው፣ እሷም ተከፋይ ነው። ያው በዩቲዩብ ተከፋይ
ግን ወደፊት በደንብ ስንሰራበት እንትን አሁን ላይ ደከም ያለ ነው ለመሰለህ፣ አሁን ደከም ያለ ነው
እኮ 11,000 ምናምን አለውት።
አይ መሰለህ አሁን ልጅ ከወለድን በኋላ
ያው ኑሮ እንደው ወዳና ወደ መፈታተጉን በኑሮ ደረጃ ላይ
ምን እሱ ብቻ ልጅቷን ለመያዝ ራሱ ትቸግራለች። አንዳንዴ ልጅቷን ትይዛለች፣ ምን ትላለች ምናምን። ከዛ አንጻር ቪዲዮ መስራት እንኳን አይመችም። እንደገና ማማዬ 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 ትጮኻለች።
እና አሁን ቆይ social media ቲክቶክ ላይ ሲሰሩ ሰው ቪዲዮ ሲሰሩ ሀሳብ ላይ ሲገቡ ትደግፎታለች
እንዴ? ዋና ስራው አይደል እንዴ? እንደውም ሳስራ ስቀራሱ ለምንድን ነው ተወኮ ቀዘቀዘ ቻናሉ ስራበት ነው እኮ የምትለው እና
ትላለች። አሁን አንዳንድ ሴቶች ባሎቻችሁን አበረታቱ። ለምሳሌ በቃ ወንድ የሚሰራውን ነገር ለምን social media ላይ ስልክ ላይ ተጠቀማችሁ የምትቃወሙ አላችሁ። ከተቻለ አብራችሁ ስሩ፣ ካልቻላችሁ ደግሞ ደግፉ።
በነገራችን ላይ በዚሁ እግረ መንገዴን ሚስቴን ላድንቃት። ለምን መሰለህ? አንተ ብዙ ጊዜ አሁን የሚዲያ ሰው ስትሆን ከብዙ ሰው ጋር ትገናኛለህ፣ ከሴቱም ከወንዱም ታወራለህ፣ ምን ትላለህ? እሷ በዚህ ዙሪያ ችግር የለባትም።
ስራ ከሆነ ስራ ነው እንጂ ለምን ከእንትና ጋር አዋለህ፣ ለምን text አደረገችልህ? አሁን በቴሌግራም ብዙ ሰው ያወሩኛል፣ ሴቶች ሁሉ ያወሩኛል፣ በድምጽ ይልካሉ ይላሉ። ያ ግን ስለ ስራ ነው። እዚህ ጋር ግን አንድ ነገር ያዙልኝ፣ ባልና ሚስቶች፣ ባለትዳሮች አንድ ነገር ውሰዱልኝ። ባለትዳሮች በማርያም የእኛ ተሞክሮ ምንድነው መሰላችሁ? የእሷም ስልክ የኔም ስልክ password አንደባበቅ። እሷም ታውቀዋለች፣ እኔም አውቀዋለሁ።
የእሷን እሷ ትከፍታለች፣ የእሷን እሱ ይከፍታል።
በቃ ከዛ ውጪ ይሄ ድብብቅ ምናምን ስልኬ ለብቻዬ ለብቻሽ ምናምን የሚባል ነገር የለም። ምክንያቱም እንደዚህ ያለ ነገር ደግሞ አንዳንዴ ሰዎች ጋር የሚያጣላ ሊኖር ይችላል ተብሎ ይታሰባል። ከዛ አንጻር
ጥሩ ተሞክሮ ነው።
እና በዚህ ዙሪያ በጣም ነው ማመሰግናት እና በጣም በጣም ነው የምወዳት ደግሞ።
እሺ አሁን እንግዲህ ይህን ያህል ከጠየቅዎት ፍቅሮትን ይግለጹላት።
በቃ ያው ገለጽኩ እኮ።
ይግለጹላት።
አንዳንዴ ምን አለ መሰለህ ሙያ በልብ ነው እንጂ ብዙ ጊዜ በሚዲያ እንዲህ ያለው ነገር አይነገርም። ግን sorry አንዳንዴ ደግሞ ቤተሰቦች ምን አለ መሰላችሁ TikToker እና YouTuber ማለት ነው real ህይወቱን ወደ ሚዲያ አያወጣም። ይሄን ደግሞ እናንተ ውሰዱ። ብዙዎቹ ቲክቶከሮች እና ዩቲዩበሮች ወደ ሚዲያ ወጥተው ብዙ ነገር ሲደራርጉ ስታዩ እውነት ይመስላል አይደለ? ውሸት ከጀርባ ሌላ ነው። ይሄኛው ግን ሰው እንዲያያቸውና ሰው እንዲከተላቸው ነው እንደዛ የሚደረገው እና በውጭ የሚደረገው ነገርና ውስጡ ሌላ ስለሆነ እኔ ሚስቴን የማደንቀው በህዝብ ፊት ሳይሆን በሙያ በልብ ነው።
ጎበዝ። እና አሁን
ግን ዝሮ ዝሮ ግን ደግሞ እወዳታለሁ፣ አከብራታለሁ። ይሄን ደግሞ አውቁልኝ።
እንግዲህ ስሟ ማን ነው?
ኤልሳቤጥ ቲዩ።
እንግዲህ ወይዘሮ ኤልሳቤጥ በባለቤትዎት እንደሚወደዱ እንደሚከበሩ ተነግሮታል። ፍቅራችሁን እንግዲህ የአብርሃም የሳራ ያድርግልን።
አሜን።
በሰላም በፍቅር አብራችሁ እስከ እርጅና ዘመናችሁ እንድትኖሩ እግዚአብሔር ይፍቀድላችሁ።
አሜን።
ስለነበረን ቆይታ ሁሉ አመሰግናለሁ።
አሜን።